በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች እንዴት ሰነበታችሁ? እንዴት ዋላችሁ? የአምላካችን ጸጋና ምሕረት ከሁላችን ጋር ይሁን። ሁላችን ለጸሎት እንዘጋጅ። አቤቱ አምላካችንና አባታችን እግዚአብሔር ሆይ፣ ያለፈውን ጊዜ ሁሉ በምሕረትህ ጠብቀህ በእድሜያችን ይሄን ቀን ዕለት ሰዓት ጨምረህ የሰጠኸን የማትተኛውና የማታንቀላፋው ትጉህ እረኛ፣ የነፍሳችን ጠባቂ፣ ያልተውከን ያልጣልከን፣ ዛሬም ደግሞ ብርቱ በሆኑ ክንዶችህ ደግፈህ ያቆምከን አምላክ ክብርና ምስጋና ከዘላለም ከዘላለም ላንተ ይሁን። እግዚአብሔር አምላካችን እናመሰግንሃለን። በሕይወታችን እስከዚህ ዕለት፣ እስከዚህ ቀን፣ እስከዚህ ሰዓት ስለሆነው ደግሞ በታማኝነትህ በሚቀሩን ዘመናት ሁሉ በሕይወታችን ስለምታደርገው ስለማይነገር ስጦታ ክብር፣ ምስጋና፣ አምልኮ፣ ውዳሴ ላንተ ይሁን። አቤቱ አምላካችን በየጊዜው በየሰዓቱ አንተን በመፍራት እንድንኖር ኃይልን የሚሰጠን ጸጋን የሚያጎናጽፈን ሕያው እና ደግሞ በሕይወታችን እኛን የሚሰራውን ቅዱስ ቃልህን ስለምታስተምረን ዛሬም ደግሞ በማይከለከል ጸጋህ በመካከላችን ሆነህ ስለምትናገረን እናከብረሃለን፣ እናመሰግንሃለን። እግዚአብሔር ሆይ ከእውነተኛው አስተማሪ ካንተ፣ ለጆሮ ሳይሆን ለልብ ከምትናገረው መምህር ካንተ አቤቱ ቃልህን ልንሰማ ልንማር አሁን በፊትህ አለንና እግዚአብሔር ሆይ የቃልህን ብርሃን እንድታበራ የቃልህን ፍቺ ሁሉ ለእኛ ለልጆች እንድትሰጥ መልካም ፈቃድህ ይሁን። እግዚአብሔር አባታችን የሕይወታችን ዕጣና ፈንታ እድል ፈንታችን ሁሉ ባንተ ይወሰናል። ገመድ ባማረ ስፍራ ወደቀ ርስቴም ተዋበችልኝ እንዳለ እንደ ባሪያህ እንደ ዳዊት የሕይወታችንን ዕጣና ገመድ የምትጥል የምታጸናው አንተ ስለሆንክ እግዚአብሔር ሆይ መልካም በሆነው ስፍራ እንዲወድቅልን ደግሞ አንተ ደስ በምትሰኝበትና በዘመናችን ሁሉ አንተን በምናከብርበት በምናስከብርበት የሕይወት መስመርና አቅጣጫ ሁሉ እንድንዘረጋ አቤቱ ብርቱ የሆነ ያንተን ጸጋ በልባችን እንድትሞላ እንድታፈስ ፈቃድህ ይሁን። እግዚአብሔር ሆይ ወንድማችን ፍስሐ ጽዮንን አንተ የማያልቅብህ አምላክ ቸር የሆንከው ጌታ በሰው ሳይሆን በራስህ አጀንዳና በራስህ ካላንደር የምትሰራ በሰው ፍላጎት ሳይሆን አንተ በሕይወታችን ልትሰራ በወደድክ ቀንና በወደድክ ጊዜ ሁሉ ልታደርግ ቻይ የሆንክ አምላክ ደግሞ ጤናውን እንድትመልስ የምሕረት እጅህን ቀኝህን እንድትዘረጋለት የወደድከውን በሕይወቱ እንድታደርግ እግዚአብሔር አምላካችን ለታመኑት ላንተ ክንዶች አሳልፈን አደራ እንሰጥሃለን። ፈዋሽህ መድኃኒትህ እኔ ነኝ እያልክ በሞተ ነገር ላይ ሕይወት የምትዘራ አምላክ ደግሞ መኖራችንም መሞታችንም ላንተ ከሆነ ክብር እንደሆነ እናውቃለን። ብንኖር የጌታንን ብንሞትም የጌታንን ተብሎ እንደተጻፈ እግዚአብሔር ሆይ ሞትና ሕይወት ካንተ ጋር ሆነን የሆነ ከሆነ እግዚአብሔር ሆይ ጥቅም እንደሆነ እናውቃለን። ግን የወደድከውን በሕይወታችን ልታደርግ ሁሉን ቻይ የሆንክ አምላክ ደግሞ ስለ ወንድማችን በፊትህ እንማልድሃለን። የምሕረት እጅህን ቀኝህን አንተ ዘርጋ፣ ምድራችንን በምሕረትህ አስባት። እግዚአብሔር ሆይ በእውነት ባለማስተዋል ከሚሆን ከየትኛውም ጥፋት ምድራችንን እንድትሰውር አቤቱ አምላካችን እንማጸንሃለን። ይህንን ደግሞ ክፉ ዘመን ሰዎች ደጃቸውን ዘግተው ጌታ ሆይ በእውነት ባልተለመደ ሁኔታ ባልታወቀ የኑሮ ስርዓት ውስጥ ማለፍን መቋቋም በማቅቷቸው አቤቱ አምላካችን ሆይ ራሳቸውን የሚያጠፉ በተለያየ ነገር አልፈው የተሰጡ ብዙ የሰው ልጆች አሉ በምድራችን። አንተ ይሄንን በሽታ ከምድራችን እንድታነሳ ምሕረትህን እንድትልክ ፈውስን እንድትልክ እግዚአብሔር ሆይ በእውነት እውነተኛ የሆነ ከአንተ ዘንድ የሆነ መፍትሄ እንድታደርግልን ፈቃድህ ይሁን። ስለ ሁሉ እናመሰግንሃለን። ቀሪውን ጊዜ ሁሉ አንተ ተረከብልን። በምትወደው በአንድ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ለአንተ ይገባል። ከእርሱ ጋር ከመንፈስ ቅዱስ ጋር ዛሬም ዘወትርም ለዘላለሙ አሜን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽ ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ለአምላካችን ለእግዚአብሔር ይሁን። እንግዲህ ትምህርታችንን እንቀጥላለን። በዮሐንስ ወንጌል ምዕራፍ 13 ቁጥር 34 ጀምሮ የተጻፈውን ቃል በእግዚአብሔር ስም አነባለሁ። እርስ በርሳችሁ ትዋደዱ ዘንድ እንደ ወደድኋችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ ይላል። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ከፍ ብዬ አንድ ቁጥር ነው ወደ ላይ ያነበብኩት። የደቀ መዝሙርነትን ትምህርት ቤተክርስቲያን በሚለው አብይ ርዕስ ስር ስንማር ሰንብተናል እና ያተኮርነው እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ የሚለውን ኃይለ ቃል መነሻ በማድረግ ነበረ ስንነጋገር የሰነበት ነው። ዛሬ አንድ ቁጥር ወደ ላይ ከፍ ብዬ ቁጥር 34 እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ የሚል ቃል አለ። አዲስ ትእዛዝ እሰጣችኋለሁ ይላል። አዲስ ትእዛዝ እና ይሄ አዲስ ትእዛዝ ምንድነው የሚለውን ነገር በማየት ይሄን ምሽት አብረን እንቆያለን። በድጋሚ አምላካችን ጸጋ ከሁላችን ጋር ይሁን። እንግዲህ ጌታችን ኢየሱስ ክርስቶስ እርስ በርሳችን መዋደድ እንዳለብን፣ እርስ በርሳችን ብንዋደድ የእርሱ ደቀ መዛሙርት እንደሆንን ለደቀ መዛሙርቱ ያስተማረው ትምህርት ነው። ይሄ ትምህርት ጌታ አዲስ ትእዛዝ በዚህ ክፍል ላይ እሰጣችኋለሁ ሲላቸው እናነባለን። እንግዲህ አዲስ ትእዛዝ ካለ ከአዲሱ የሚቀድም ሌላ የቆየ ወይንም ያረጀ ልንለው የምንችለው ትእዛዝ አለ ማለት ነው። ምንድነው ያ የቆየው ከዚህ ከአዲሱ ትእዛዝ በፊት የነበረው ትእዛዝ ወይንም አሮጌው ትእዛዝ ምንድን ነበረ የሚል ጥያቄ እንድናነሳ እንገደዳለን። የተሰጠው አዲስ ትእዛዝ ምንድነው የሚለውን ቀድመን እንየው። አዲስ ትእዛዝ እሰጣችኋለሁ ብሎ የሰጣቸው ትእዛዝ በዚህ በ34ኛው ቁጥር ላይ የተጠቀሰ ነው። እርስ በርሳችሁ ትዋደዱ ዘንድ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ ይላል። ይሄ አዲስ ትእዛዝ ነው እና እርስ በርስ መዋደድ፣ እርስ በርስ መዋደዳችን ደግሞ እርሱ እኛን እንደወደደ እኛ ደግሞ እርስ በርሳችን እንድንዋደድ፣ እኛና እርሱ መካከል ያለ ፍቅር ወይንም መዋደድ አለ። ደግሞ አንዳችን ከሌላችን ጋር ሊኖረን ስለሚገባ መዋደድ፣ ሁለቱንም ነገር ጠብቀን እንድንሄድ የተሰጠ ትእዛዝ ወይንም አዲስ ትእዛዝ ነው ይሄ ትእዛዝ ማለት ነው። እንግዲህ ይሄንን ትእዛዝ እየሰጠ ነው ወደኋላ ሌላ ትእዛዝ እንዳለና ያንን የሚያውቁትን የቆየውን የአሮጌውን ትእዛዝ ሳይሆን በሕይወታቸው ይሄን አዲሱን ትእዛዝ መርህ አድርገው እንዲዋደዱ ሲናገራቸው ሲያስተምራቸው የምናየው። አሮጌው ትእዛዝ ወይንም የቆየው ትእዛዝ የቀደመው ትእዛዝ የተባለው በኦሪት ዘሌዋውያን 19:18 ላይ በዚሁ አሁን በዚህ በዮሐንስ ወንጌል ምዕራፍ 13 ቁጥር 34 እና 35 ላይ የተጠቀሰውን ሐሳብ ወይንም የተጠቀሰውን ትእዛዝ አስቀድመን የምናየው በኦሪት ዘሌዋውያን ላይ ነው። ለመጀመሪያ ጊዜ መጽሐፍ ቅዱስን ስናጠና ወይንም በመጽሐፍ ቅዱስ ውስጥ ለመጀመሪያ ጊዜ ተጠቅሶ የምናገኘው ይሄ የእርስ በርስ በባልንጀሮች መካከል ያለን መዋደድ በሚመለከት ተጽፎ የምናገኘው በኦሪት ዘሌዋውያን ላይ ነው። ምዕራፍ 19 ቁጥር 18 ላይ አነባዋለሁኝ። እንዲህ ይላል፣ ወንድምህን በልብህ አትጥላው፣ በባልንጀራህ ምክንያት ኃጢአት እንዳይሆንብህ ገስጠው፣ አትበቀልም፣ በሕዝብ ልጆች ቂም አትያዝ፣ ነገር ግን ባልንጀራህን እንደ ራስህ ውደድ፣ እኔ እግዚአብሔር ነኝ ብሎ እግዚአብሔር ይሄን ትእዛዝ ሰጥቷል። በዚህ ክፍል ላይ እንደምናየው ባልንጀራህን እንደ ራስህ ውደድ የሚል ትእዛዝ ነው የሰጠው በዚህ ክፍል ላይ። እና ይሄንን ትእዛዝ ጌታችን በኦሪት ዘሌዋውያን ለእስራኤል ይሄንን ትእዛዝ አስቀድሞ ሰጥቶ ነበር። ይሄ የመጀመሪያው ትእዛዝ ነው፣ ወይንም በብሉይ ኪዳን ተጠቅሶ የምናገኘው ትእዛዝ ነው። ይሄ በብሉይ ኪዳን ተጠቅሶ የምናገኘው ትእዛዝ ባልንጀራህን ውደድ የሚለው ትእዛዝ ወይንም ሕግ ጸሐፍት ፈሪሳውያን ቃሉን እያጣመሙ በወጋቸውና በስርዓታቸው በመተካት አጣመው ይጠቀሙበት እንደነበረ፣ ከተጻፈው ውጭ አድርገው ይጠቀሙበት እንደነበረ ጌታችን ኢየሱስ ክርስቶስ በወንጌል አስተምሯል። ባልንጀራህን ውደድ ጠላትህን ጥላ ብለው እግዚአብሔር ያላለውን ማለት ነው። ባልንጀራን መውደድ ደግሞ ጠላትን መጥላት እንዳለ አድርገው አጣመው ይናገሩ ያስተምሩ ነበር። እንደዚህ አድርገው ይተረጉሙት ነበረ ይሄንን ክፍል ማለት ነው። ጌታችን ኢየሱስ ክርስቶስ የአዲስ ኪዳን አገልግሎቱን በጀመረ ጊዜ ወይንም አዲስ ኪዳን በብዙ ነገሩ ከኦሪት የተለየ በመሆኑ አዳዲስ ትእዛዞች ከዚህም ውጭ በሌላ ስፍራ ሲሰጥ እናያለን። እና ይሄንንም ስለ ባልንጀርነት በኦሪት የተነገረውንም ነገር ሲናገር አንዳቸው ሌላቸውን እንዴት አድርገው መውደድ እንዳለባቸው ሲናገር አዲሱ ትእዛዝ ባልንጀራህን ውደድ ጠላትህን ጥላ የሚል ሳይሆን እርሱ እነርሱን እንደወደደ እርስ በርሳቸው ያንኑ በሚመስል ፍቅር እግዚአብሔር እኛን የወደደበትን ፍቅር በሚመስል ፍቅር ደግሞ እኛ ሌሎችን እንድንወድ አስተምሯል። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ለሚያሳድዷችሁ ጸልዩ እያለ እንዲህ ያለ ትምህርት አስተምሯል። በማቴዎስ ወንጌል ምዕራፍ 5 ቁጥር 44 ላይ ማንበብ እንችላለን። የማቴዎስ ወንጌል ምዕራፍ 5 ቁጥር 44 ባልንጀራህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። ይሄ እንግዲህ እነሱ እንደዚህ አድርገው ቅድም እንዳልኳችሁ ተርጉመው ያስተምሩ ስለነበረ ነው። እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ስለሚያሳድዷችሁ ጸልዩ። እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣል፣ በጻድቃንና በኃጢአተኞች ላይ ዝናምን ያዘንባል። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን? ኃጢአተኞች ለማለት ነው። ወንድሞቻችሁንም ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንን ያደርጉ የለምን? እንግዲህ የሰማይ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ ይላል። ይሄ የአዲስ ኪዳን ትምህርት ነው። ምን ይጠቅማል የሚወዷችሁን ወዳችሁ የሚጠላችሁን ብትጠሉ? የሚወዷችሁን መውደድ ቀላል ነገር ነው። ደግሞ እጅ የሚነሱንን እጅ መንሳት በጣም ቀላል ነገር ነው። ፊታቸውን ለሚያዞሩብን ግን እጃችንን መስጠት፣ እጅ ስንነሳቸው ረግጠውን ለሚሄዱ ግን ደጋግመን ይሄንን ማድረግ በእግዚአብሔር ፊት በረከት እንደሆነ ይሄ የሰማዩ አባታችን ፍጹም የሆነው እርሱ የሚያደርገውና እርሱን የሚያንጸባርቅ የእርሱን ማንነት የሚገልጽ ማንነት ወይንም ሕይወት ስለሆነ ለዚህ ከፍታ ጠርቶናል ጌታ። ስለዚህ ባልንጀራህን ውደድ ጠላትህን ጥላ የሚለውን አሮጌ ወይንም የቆየ የብሉይ ኪዳን ትእዛዝ ደግሞ እነርሱ ጸሐፍት ፈሪሳውያን እያጣመሙ ባልንጀራህን ውደድ ጠላትህን ጥላ እያሉ የተረጎሙትን ራሱ በመንቀፍ ጌታ እኔ ግን እላችኋለሁ እንደቀደመው ባልንጀራህን ወደህ ጠላትህን ጥላ ብዬ አልመክርህም። በሰማይ ላለ አባታችሁ ልጆቹ ትሆኑ ዘንድ ጠላቶቻችሁን ውደዱ። አያችሁ፣ ጠላትን መውደድ በሰማይ ላለው ለአባታችን ልጆች የመሆናችን መገለጫ ነው። ይሄን ስንገለብጠው ጠላቶቻችንን መጥላት ብቻ ሳይሆን ለእግዚአብሔር ልጅ የሆንበትንም ስፍራ እንደማጣት ይቆጠራል። ለእግዚአብሔር ልጆች የሆንበትንም ቦታ እንዳጣን ይቆጠራል። ምክንያቱም በሰማይ ላለው ለአባታችን ልጆች መሆናችን የሚታወቀው ጠላቶቻችንን ስንወድድ ነው። እርሱ አምላካችን እግዚአብሔር ጌታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ ያደረገውን ሁላችሁ ታውቃላችሁ። ለሰቀሉት በእጅና በእግሮቹ ችንካር አሳልፈው ከችንካር ጋር አብረው አንድ ላይ ለሰፉት ለነዚያ ክፉዎች እርሱ ሲለምንላቸው ሲጸልይላቸው የሚያደርጉትን አያውቁም ይቅር በላቸው ሲል አይተናል። ከእርሱ የተማርነው ያንን ነው። ሲሰድቡት መልሶ አልተሳደበም። መከራ ሲያጸኑበት አልዛተም ተብሎ እንደተጻፈ በጽድቅ ለሚፈርደው ራሱን አሳልፎ ሰጠ እንደተባለ ከእርሱ የተማርነው ይሄ ስለሆነ የእርሱ ልጆች መሆናችን የሚታወቀው ጠላቶቻችንን ስንረግም ሳይሆን ስንወድድ፣ የሚረግሙንን አብረን ስንረግም ሳይሆን ስንመርቅ፣ ለሚጠሉን መልካም ስናደርግ፣ ለሚያሳድዱን ስንጸልይ ብቻ ነው። አያችሁ፣ የሚያሳድዱንን በእግዚአብሔር ፊት በርከት ብለን ስለእነዚያ ሰዎች መጸለይ ከቻልን እውነቱን ልንገራችሁ ምን ያህል ያደገ ክርስትና ያደገ ሕይወት እንዳለን ማረጋገጫ ነው። እንኳን በእግዚአብሔር ፊት ይዛችኋቸው ልትቀርቡ እንደዚህ ያሉ ሰዎችን ልታዩአቸው እንደማትፈልጉ ይገባኛል። ልናያቸው እንደማንፈልግ እረዳለሁ። ግን ያ የሰው ሐሳብ ነው፣ የሰው መንገድ ነው። የእግዚአብሔር ሐሳብና የእግዚአብሔር መንገድ ግን እርሱ አይደለም። ስለሚያሳድዱን መጸለይ፣ የሚረግሙንን መመረቅ፣ ሲሰድቡን ባርከናቸው መሄድ፣ የሚያደርጉትን አያውቁም ይቅር በላቸው ማለት፣ በአንድ ስድብ ፈንታ አከታትለን ሰዎችን በብዙ ስድብ መስደብ ሳይሆን ከጌታ የተማርነው በሰማይ ያለው የአባታችን ልጆቹ መሆናችንን የሚያስታውቅ የሚገልጸው እሱ ሕይወት ሳይሆን የሚያሳድዱንን መመረቅ የሚሰድቡንን መባረክ ነው። እግዚአብሔር እንዲህ ያለውን ሕይወት ለሁላችን ያብዛልን። ይሄ እንግዲህ በአዲስ ኪዳን ክርስቲያኖች ልንኖረው የሚገባንን በተለይ ፍቅርን አስመልክቶ ጌታ የሰጠው አዲስ ትእዛዝ ነው። ሌላው በዚህ አዲስ ትእዛዝ ውስጥ ወንድማዊ የሆነ ነገር እናያለን። ለምን እርስ በርሳችሁ ነው የሚለው ቃሉ። እርስ በርሳችሁ ፍቅር እንዲኖራችሁ ተብሎ ነው ቃሉ የታዘዘው፣ ጌታ ትእዛዙን የሰጠው። የእግዚአብሔርን ፍቅር ያወቁ ክርስቶስን በትክክል ያመኑና የተከተሉ ደቀ መዛሙርት እርስ በርሳቸው አንዱ ከሌላው ጋር መዋደድ ፍቅራቸውንም በዚያ መግለጽ እንዳለባቸው ተናግሯል። ከዚህ በመነሳት ነው እንግዲህ እርስ በርሳችን መዋደድ የሚኖርብን። የፍቅር ግንኙነት የሚገለጽበት ስፍራ እውነተኛው ስፍራ ቤተክርስቲያን ናት። የክርስቶስ ቤተክርስቲያን የፍቅር መገለጫ ስፍራ ናት። የፍቅር መገለጫ መድረክ ናት።
የፍቅር መገለጫ ማህበር ናት ቤተ ክርስቲያን። እርስ በርሳችን ስንዋደድ ይህንን የእግዚአብሔር የአምላካችንን ባህሪ ፍቅር ነው የምናንጸባርቀው፣ እርሱን ነው የምንገልጸው። አንዱ ከሌላው ክርስቲያን ጋር፣ አንዱ ከሌላው ወንድም ከሌላይቱ እህት ጋር አብሮ በመኖር፣ አብሮ በመረዳዳት፣ አንዳችን ሌላችንን በመሸካከም የምንገልጸው አብሮነትና ፍቅር የእግዚአብሔር ባህሪ ነጸብራቅ ሆኖ በእኛ መካከል ወይንም በቤተክርስቲያን መካከል ይታያል። ዕብራውያን 10 ቁጥር 24 ላይ እንዲህ የሚል ቃል አለ። 10:24 የተስፋ ቃል የሰጠው የታመነ ነውና እንዳይነቃነቅ፣ የተሰጠው የተስፋ ቃል እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ፣ ለፍቅርና ለመልካምም ስራ እንድንነቃቃ እርስ በርሳችን እንድንተያይ። ተመልከቱ። ለምንድን ነው የምንነቃቃው? ለምንድን ነው መነቃቃት ያለብን? ለምንድን ነው እርስ በርስ መተያየት ያለብን? ለፍቅርና ለመልካም ስራ፣ ለመልካም ስራ እንተያይ፣ እንነቃቃ። እርስ በርሳችን መተያየት ይሁን በመካከላችን። በአንዳንዶች ዘንድ ልማድ እንደሆነ መሰባሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይሄንን አድርጉ፣ ተመካከሩ፣ አብልጣችሁ ከትላንት ይልቅ፣ ከትላንት ይልቅ ዛሬ እርስ በርስ መመካከር፣ እርስ በርስ መተያየት፣ ይሄንን አድርጉ። አንዳችሁ ሌላችሁን አነቃቁ። በመንፈሳዊው ነገር አነቃቁ፣ በጸሎት አነቃቁ፣ የእግዚአብሔርን ቃል በማጥናት አነቃቁ። ኑ የእግዚአብሔርን ቃል እንማር፣ ኑ እናስቀድስ፣ ኑ የቤተ ክርስቲያንን ነገር በጋራ እንስራ። አንዳችሁ ሌላችሁን አነቃቁ ለመልካም ስራ እንድንነቃቃ። እንዲህ ባለ ይሄንን የመልካም ስራ ደግሞ በፍቅር፣ በምን አይነት ፍቅር? በማይነቃነቅ ፍቅር። የማይነቃነቅ ፍቅር የማይነቃነቀው ማን ላይ ሲቆም ነው? ክርስቶስ ላይ። መሰረቱ አለቱ ክርስቶስ ከሆነ አይነቃነቅም። በእውነተኛው አለት ላይ የተተከለ ከሆነ አይነቃነቅም። አንድ ነገር ከተነቃነቀ ስሩ ወይንም መሰረቱ ላይ ችግር አለ ማለት ነው። ቤተሰቦቼ፣ በእውነተኛው መሰረት በክርስቶስ ላይ፣ እዚህ አንደኛ ቆሮንቶስ ምዕራፍ 3 ላይ እንደተማርነው ሌላ መሰረት አንመሰርትም ከተመሰረተው በስተቀር እርሱም ኢየሱስ ክርስቶስ ነው እንዳለ ሐዋርያው፣ እኛ የቆምንበት መሰረት ኢየሱስ ክርስቶስ አለት የተባለው እርሱ በዚህች አለት ላይ ክብርት ቤተክርስቲያኔን ቅድስት ቤተክርስቲያኔን እሰራለሁ ብሎ በራሱ አለትነት ላይ የመሰረታት እውነተኛው አለት ላይ የቆምን የተተከልን ከሆንን አንነቃነቅም፣ አንነቃነቅም። የሚነቀንቅ ብዙ ነገር አለ። ሊያነቃንቀን የሚችል ብዙ ነገር አለ። ግን እንዳንነቃነቅ እዚህ አለት ላይ መተከል ያስፈልገናል፣ ያስፈልገናል። እንዲህ ያለ እርስ በርስ በወንድማማችነት መንፈስ አንዳችን ከሌላችን ጋር ተቀባብለን ስንሰባሰብም በልማድ ሳይሆን ሰዎች ለተለያየ ነገር ይሰባሰባሉ። የቤተ ክርስቲያን ስብሰባ ከሌሎች የተለየ ነው። ሰው እድር ለመጠጣት፣ እቁብ ለመጠጣት፣ ለሌላም ደግሞ ማህበራዊ ነገር፣ ለሰርግ፣ ለልደት፣ ለብዙ ነገር ሊሰበሰብ ይችላል። የቤተ ክርስቲያን ጉባኤ ከዚህ የተለየ ነው። እንደ ቤተ ክርስቲያን ስንሰበሰብ ከዚህ የተለየ ነው። እንደ ቤተ ክርስቲያን ስንሰበሰብ ያንን ስብሰባ፣ ያንን አንድነት፣ ያን ህብረት የተለየ የሚያደርገው ሁለትም ሶስትም ሆናችሁ በስሜ ብትሰበሰቡ በመካከላችሁ እሆናለሁ የሚለው የተስፋ ቃል የተሰጠው ለየትኛው ጉባኤ፣ ለየትኛው ስብሰባ፣ ለየትኛው ኤክሌሲያ ነው ስንል ቤተ ክርስቲያን ክርስቶስን ማዕከል አድርጎ ለተሰበሰበ ህብረት ነው። ስለዚህ በዚህ ህብረት ውስጥ ልዩ የሚያደርገው ያን ስብሰባ፣ ያን ህብረት ልዩ የሚያደርገው በክርስቶስ ስም ተሰብስበን ደግሞ ራሱ ክርስቶስ የሚገኝበት ያለበት ስለሆነ ነው እንጂ በልማድ በአንዳንዶች ዘንድ ዝም ብሎ ለተለያየ ነገር እንደምንመጣ እንደምንሰባሰብ አድርገን እንዳንሰባሰብ መጠንቀቅ ያስፈልጋል። አንዳንዴ ባለማወቅ እና ባለማስተዋል ሰዎች ቤተክርስቲያን እንዲሁ socialize ለማድረግ ከሌሎች ጋር የሚመጡ ሰዎች ይኖሩ ይሆናል። ማስተማር ያስፈልጋል። እንደዛ አይነት ሰዎች የቤተክርስቲያን ሕይወት ዓላማ በተለይ በዚህኛ በምንኖርበት በዚህ በውጭው ዓለም መገናኛ ቦታ ተደርጎ ስለሚታሰብም ጭምር ቤተክርስቲያን የተለያየ ነገር ፖለቲካውንም ማህበራዊ ነገሩንም ሌላውንም ሌላውንም ነገር ለማውራት ይሄንን ዓላማ አድርጎ ሰው ከቤቱ ተነስቶ ሊመጣ ይችላል። ስቴጄ ምን አለ ብሎ እንዲህ ያለ ዓላማ ሰንቆ ሊመጣ ይችላል። እና በእንዲህ ያለ ህሊናና በእንዲህ ያለ የህሊና ዝግጅት ወደ ቤተክርስቲያን አይመጣም። እና ቤተክርስቲያን የምንመጣበት ዓላማ መንፈሳዊ ነው። እዚያም የምናደርገው ነገር መንፈሳዊ መሆን ይኖርበታል። እና ይሄንን ካየን ሌላው በዚህ አዲስ ትእዛዝ ውስጥ የምናየው ነገር ወይንም አዲሱ ትእዛዝ ሌላው መለያ ባህሪው ሚዛኑን የጠበቀ ሚዛኑም እስከ ሞት ድረስ የሆነ አዲስ ትእዛዝ ነው ጌታ የሰጠው። ምን ማለት ነው? ደቀ መዛሙርት እርስ በርሳቸው የሚዋደዱበት ፍቅር መመዘኛው የራሱ የክርስቶስ ፍቅር ነው። ቤተሰቦቼ የራሱ የክርስቶስ ፍቅር ነው መመዘኛው። አንድ ነገር ልክ ነው ልክ አይደለም የሚባለው በሚዛን ነው። ሁሉ ነገር መመዘኛ አለው። ያለ ሚዛን ያለ መመዘኛ እንደዚህና እንደዚያ ልንል አንችልም ማንኛውንም ነገር። ይሄ አዲስ ትእዛዝ ፍቅርም ሚዛን አለው። የሚመዘንበት ሚዛኑ ደግሞ የራሱ የክርስቶስ ፍቅር ነው። ክርስቲያኖች ፍቅራቸውን ለመግለጽ አብረው መኖር አለባቸው ብለናል። ታዲያ አብረው ሲኖሩ ምን ያህል መዋደድ አለባቸው? የፍቅራቸው መጠን እስከ ምን ድረስ ነው ተብሎ ቢጠየቅ ይሄ ተመዝኖ የሚታወቅበት የሚለይበት እውነተኛው መመዘኛ የጌታችን የኢየሱስ ክርስቶስ ፍቅር ነው። የእርሱ ፍቅር ደግሞ ልኩ ምንድን ነው ብለን ስንል እርሱ እኛን የወደደን እስከ ሞት ድረስ ነው። እስከ ሞት ድረስ የወደደን ጌታ ነው። እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ የሚል ትእዛዝ የሰጠን ይሄ ፍቅር መለኪያ ነው። እርሱ በዙሪያው የነበሩትን ደቀ መዛሙርት ብቻ ሳይሆን ጠላቶቹን ጭምር ወዷል። እኛም ወንድሞቻችንን እህቶቻችንን ብቻ ሳይሆን ጠላቶቻችንን ጭምር በመውደድ ፍቅርን ልንገልጥ ያስፈልጋል። በዚህ በሮሜ መልእክት ምዕራፍ 5 ቁጥር 8 ላይ ሮሜ 5:8 ላይ እንዲህ ይላል፣ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና። መቼ? ገና ኃጢአተኞች ሳለን ምን ብሎልናል? ሞቶልናልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል ይላል። አያችሁ፣ ይሄ ኃጢአተኞች ሳለን ክርስቶስ ለኛ የሞተበት ሞት የእግዚአብሔርን ፍቅር ያሳየ የገለጠ ነው። ይሄ የእግዚአብሔር ፍቅር የተገለጠበት ነው። ኃጢአተኞች የሆነውን እኛን ለማዳን ሲል ክርስቶስ ስለኛ መሞቱ፣ ጠላቶች ሳለን መሞቱ፣ ጠላቶቹ ሳለን ስለኛ ሲል ሊሞት መፍቀዱ እግዚአብሔር ለኛ ያለውን ፍቅር የሚያሳይ ነው። እንደዚሁ በአንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 16 ላይ ዮሐንስ በመልእክቱ እንደዚህ ይላል። አንደኛ ዮሐንስ መልእክት ምዕራፍ 3 ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው፣ ነፍሰ ገዳይም የሆነ ሁሉ የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ ካለ በኋላ ቁጥር 16 እርሱ ስለ እኛ ነፍሱን አሳልፎ ሰጥቷልና፣ ኢየሱስ ክርስቶስ ስለ እኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል። እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል ይላል ቃሉ ነው የሚለው። እርሱ ስለኛ ነፍሱን አሳልፎ ሰጥቷል እያሉ መስበክ ብቻ ሳይሆን፣ መዘመር ብቻ ሳይሆን፣ ቤተሰቦቼ እኛም ደግሞ ስለ ሌሎች ነፍሳችንን አሳልፈን እስከ መስጠት በሚደርስ ፍቅርን እንድንገልጽ ታዘናል። በዚህ መለኪያ እየለካን ነው ራሳችንን፣ በዚህ ሚዛን እየመዘንን ነው ራሳችንን። ምን ያህል ወንድሜን ወደዋለሁ፣ ምን ያህል እህቴን ወዳታለሁ፣ ምን ያህል ለሰዎች ስፍራ ቦታ አለኝ፣ ምን ያክልስ ነው የሌለኝ ብለን ራሳችንን መመዘን ያለብን በዚህ ልክ ነው። በዚህ ልክ ነው። ወደዚያ ለማደግ ደግሞ ጠላቶቻችንን እስከ መውደድ ለሌሎች ነፍሳችንን አሳልፈን እስከ መስጠት በሚያደርስ ፍቅርን መግለጥ ወደምንችልበት ወደዚያ ለመድረስ የምንጥረው እውነተኛውን ሚዛን ማየት እና መለካት ስንችል ነው። ራሳችንን ሁልጊዜ በጎናችን በግራ በቀኛችን ካለው ከወንድም ከእህታችን ጋር ካስተያየን ማደግ አንችልም። ለማደግ ራሱን ሚዛን አድርጎ ራሱን ሰጥቶናል ክርስቶስ። እርሱን ማየት ነው። እርሱን ወደዛ ለመድረስ ነው። በየቀኑ በመንፈሳዊ ሕይወታችን እያደግን እያደግን ወደዚያ ለመድረስ ነው ጥረት ማድረግ ያለብን። ስለዚህ ልኩ እሱ መሆኑን ማወቅ ያስፈልጋል። ሌላው አዲሱ ትእዛዝ ጌታ የሰጠው ይሄ አዲስ ትእዛዝ ስብከትም ጭምር ነው። ስብከት ነው። አሁን ስብከት ስንል መጽሐፍ ቅዱስ ገልጾ ጥቅስ ከዚያና ከዚህ እያወጡ ያንን አንድ ላይ በማዋቀር ለሰዎች በጣፋጭ ቋንቋ ማቅረብ ብቻ የሚመስለን ካለን ተሳስተናል። ከሱ የሚቀድም ስብከት አለ። ከሱ የሚቀድም ስብከት አለ። ያ ስብከት ምንድነው? እያንዳንዳችን አንዳችን ከሌላችን ጋር የሚኖረን ፍቅር፣ እርስ በርሳችን ያለን መዋደድ፣ እርስ በርሳችን ያለን የፍቅር ህይወት በእኛ በደቀ መዛሙርቱ መካከል መታየቱ ለሌሎች ስብከት ነው። ሰዎች መዋደዳችንን ሲያዩ፣ በመካከላችን ያለውን መከባበር ሲያዩ፣ መነፋፈቃችንን ሲያዩ፣ በእኛ መካከል ያለውን ሰላማዊ ነገር ሲመለከቱ ይሄ ለሌሎች ስብከት ይሆናል። ለምንድነው እንዲህ የሚዋደዱት? ለምንድነው እንዲህ ያለ የፍቅር ህይወት በመካከላቸው የሞላው? ለምንድነው እንደዚህ እርስ በርስ የሚረዳዱት የሚከባበሩት የሚለውን ነገር ሲፈልጉ መልስ ያገኛሉ። የክርስቶስ መሆናቸው፣ ክርስቲያኖች መሆናቸው ነው እንዲህ ያደረጋቸው የሚል ምላሽ ሰዎች በቀላሉ ያገኛሉ። ያ ስብከት ይሆናል። ያ ስብከትም ይባላል። ስብከት ማለት ኢየሱስ ክርስቶስ ለዓለም ሁሉ እንዲታወቅ ማወጅ ማለት ነው። እርሱ ለዓለም ሁሉ እንዲታወቅ የምናውጀው የእግዚአብሔርን ቃል በመናገር ብቻ አይደለም። ሰውን ወዳጅ የሆነውን አምላክ ከታላቅ ፍቅሩና ምሕረቱ የተነሳ እኛን ለማዳን ከሰማይ የወረደውን ስለኛም ኃጢአት ሲል የሞተውን እስከ መቃብር የወረደውን ሞትን ድል አድርጎ የተነሳውን ያረገውን ዳግመኛ የሚመጣውን ኢየሱስ ክርስቶስን መግለጽ መናገር ማለት ነው። ፍቅራችን በመካከላችን የሚኖረው መከባበር ይሄን ሁሉ ይገልጻል። ይሄን ሁሉ ይናገራል። ይሄን ሁሉ ያሳያል። ከዚህ በመነሳት ወንጌልን በቀላሉ ለሌሎች መስበክ፣ ሌሎችን ወደዚህ የፍቅር ህይወት መጥራት፣ መጋበዝ በንግግር ብቻ ሳይሆን በስራችን በግብራችን እርስ በርስ አንዳችን ለሌላችን በምንሰጠው ፍቅር በምንቀባበለው ፍቅር ውስጥ ይሄን መስበክ መግለጽ እንችላለን። እንዲህ ስናደርግ ሁላችን የፍቅሩ ምስክሮች መሆናችን ይታወቃል። መናገር፣ ማስተማር፣ ማሳመን፣ ታምራት ማድረግ እነዚህንና እነዚህን የመሳሰሉትን ተግባራት ሁሉ ማከናወን ብቻውን ስብከት አይሆንም፣ ስብከትም አይባልም። ፍቅር የሁሉ ነገር ማሰሪያ ተደርጎ በእግዚአብሔር ቃል ውስጥ ስለተገለጠ ከሁሉ በላይ የሆነውን ፍቅርን የስብከታችን ማዕከል ማድረግ ያስፈልጋል። ፍቅርም እግዚአብሔር ነው። ይሄንን መዘንጋት የለብንም። ሁልጊዜ በኑሯችን ሰዎች ሊያውቁን ይገባል፣ ሊያውቁን ይገባል። በአንድ ወቅት አንድ መጽሐፍ ላይ ያነበብኩትን ነገር ላስታውሳችሁ። ወንጌል የሚሰብኩ አስተማሪዎች ምንም ሃይማኖት የሌላቸው ደግሞ አንድም ቀን ወንጌል ሰምተው የማያውቁ ናቸው ተብሎ የተነገራቸው ማህበረሰብ ውስጥ ወንጌል ሊሰብኩ ይሄዳሉ። በኋላ እነዚያ ሰዎች አንድም ቀን የእግዚአብሔር ቃል ሰምተው አያውቁም፣ ወንጌል ሰምተው አያውቁም። ግን ከዛሬ ነገ ወንጌል ለእነዚህ ሰዎች እንሰብክላቸዋለን እያሉ ጊዜ ይጠብቁ ነበር። በኋላ ምቹ ጊዜ ስላላገኙ ከመካከላቸው አንዱ ግድ የለም እስኪ አንድ ቀን እድል አገኛለሁ ብሎ ሌሎቹ ተነስተው ሲሄዱ ዝም ብሎ በመካከላቸው መኖር ጀመረ። ኑሮውን ከነርሱ ጋር አድርጎ መኖር ጀመረ። የሚበሉትን እየበላ፣ የሚጠጡትን እየጠጣ፣ የሚያደርጉትን እያደረገ አብሯቸው መኖር ጀመረ። እየኖረ ግን በቃ ዛሬ ነገ ዛሬ ነገ የእግዚአብሔርን ቃል ወንጌልን መሰክርላቸዋለሁ እያለ በድንገተኛ ሞት ይሞታል። በኋላ ሌሎች እንዲሁ ለዚሁ የወንጌል ተልእኮ ወደዚያ ይመጣሉ። ከብዙ ዘመን በኋላ ሲመጡ ትንሽ የተሻለ እድል ያገኙና ለእነርሱ የእግዚአብሔርን ቃል መናገር ወንጌልን መናገር ይጀምራሉ። እና በወንጌል ውስጥ ኢየሱስ ክርስቶስ እንደዚህ ሆኖ እንደዚህ አድርጎ ከሰማይ መጥቶ ከድንግል ማርያም ተወልዶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ እንደዚህ ኖሮ እንዲያስተምሩ በሽተኞች ፈውሶ ሁሉ ነገር ይነግሯቸዋል። ሰምተው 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 መጨረሻ ላይ ምን ይሏቸዋል? ይሄ እኮ አሁን እናንተ የምትሉት ሰው ከጥቂት ዓመታት በፊት በእኛ መካከል እኮ ነበረ፣ አታውቁትም ወይ? እኮ ኖሮ ኖሮ እኮ ድንገት እኮ ሞቶ ነው እንጂ እኮ እናውቀዋለን ይሄንን ሰው የሚል ነገር ነገሯቸው። ምንድነው ላነሳላቸው የፈለኩት? ያ ሰው በቃል አያስተምራቸው፣ ጥቅስ እየጠቀሰ አያስተምራቸው እንጂ በኑሮው ግን ክርስቶስን ነግሯቸው አሳይቷቸው ነበረ። እዚያ ሰው ኑሮና ሕይወት ላይ የክርስቶስን ኑሮና ሕይወት ማየት ችለው ነበረ። ቤተሰቦቼ እንደዚያ ልንሆን እግዚአብሔር ይፈልጋል። እንደዚያ አይነት ሕይወት እንዲኖረን እግዚአብሔር ይፈልጋል። በኑሯችን፣ በመውጣታችን፣ በመግባታችን የእርሱን ሕይወት እንድናሳይ ደቀ መዛሙርቱ እንደሆንን ሰዎች ሁሉ እንዲያውቁ በየትኛውም ስፍራ ላይ ቤታችን ውስጥ ይሁን፣ ስራ ቦታችን ላይ ይሁን፣ ቤተ ክርስቲያን ይሁን፣ በየትኛውም ማህበራዊ እንቅስቃሴያችን ውስጥ ይሁን፣ ስንነዳ እንኳን ሳይቀር ይሄንን ተግባራዊ ማድረግ ይጠበቅብናል። አንዳንዴ ቤተክርስቲያን ቤተክርስቲያን ብቻ እሁድ እሁድ ብቻ ክርስቲያን የምንሆን ከዛ ውጭ ምኑም ትዝ የማይለን እንኖራለን። የእግዚአብሔርን ቃል የምንማረው እንደዚያ ካለው ሕይወት እንድንወጣ ነው። ሁልጊዜ ከእርሱ ጋር እንድንኖር በየትኛውም ስፍራ ከእርሱ ጋር እንድንሆን ነው። ሌላው አዲሱ ትእዛዝ ምስክርነት ነው። ይሄ አዲስ ትእዛዝ እርስ በርሳቸው ደቀ መዛሙርት ሆነው መዋደዳቸውን ኢየሱስ ክርስቶስ እንደሞተ እንደተነሳ በመካከላቸው እንዳለ ሕያውነቱን በመካከላቸው የሚገለጥ መሆኑን ይሄንን በፍቅራቸው እንዲያሳዩ ነው አዲስ ትእዛዝ የሰጣቸው። ፍቅር በመካከላቸው ከሌለ ደቀ መዛሙርት ወይንም እኛ ክርስቲያኖች በመካከላችን ፍቅር ከሌለ ምን ማለት መሰላችሁ? በመካከላችን ኢየሱስ ክርስቶስ የለም ማለት ነው። ፍቅር በሌለበት ስፍራ እርሱ ሊኖር ይችላል ብሎ ማሰብ ዘበት ነው። ስለዚህ የክርስቲያኖች እርስ በርስ በፍቅር መኖር፣ በፍቅር መተያየት የክርስቶስ ለመሆናችን ወይንም ክርስቶስ በመካከላችን ለመገኘቱ ዋናውና ትልቁ ምስክር ነው። የመጨረሻው አዲሱ ትእዛዝ ምልክትም ጭምር ነው። ፍቅር በደቀ መዛሙርት መካከል መኖሩ ወይንም በክርስቲያኖች መካከል መኖሩን፣ እያንዳንዱ ምዕመን ከሞት ወደ ሕይወት መሻገሩ የዘላለም ሕይወት ባለቤት እንደሆነ የሚያሳይ የክርስትና ትልቁ ምልክት ነው ፍቅር። ለምንድን ነው መሰላችሁ ይሄንን የምላችሁ? በዚህ በአንደኛ ዮሐንስ መልእክት ቅድም ባነበብኩት ምዕራፍ 3 ቁጥር 14 ላይ ደግሜ ላስታውሳችሁ እንዲህ ነው የሚለው። ቁጥር 14 እኛ ወንድሞችን የምንወድ ስለሆንን ከሞት ወደ ሕይወት እንደተሻገርን እናውቃለን። ወንድሙን የማይወድ በሞት ይኖራል ይላል። አያችሁ፣ ከሞት ወደ ሕይወት መሻገራቸውን በምንድን ነው ያወቁት? ወንድሞችን በመውደድ፣ እህቶችን በመውደድ፣ አብረው በአንድ ቤተክርስቲያን ውስጥ የሚኖሩ ወንድሞችን እህቶችን በመውደድ ምን መሆናቸውን ያረጋግጣሉ? ከሞት ወደ ሕይወት መሻገራቸውን ያረጋግጣሉ። ምልክት ነው ይሄ ምልክት፣ ከሞት ወደ ሕይወት የመሻገራችን ምልክት ነው። እኛ ሌሎችን መውደዳችን። ካልወደድንስ እስካሁን በሞት ውስጥ አለን ይላል። በሞት ውስጥ አለን፣ በዘላለም ሞት ውስጥ አለን ማለት ነው። እስካሁን ከዘላለም ሞት ማምለጣችንን ከዘላለም ሞት መትረፋችንን የምናውቀው ቃሉን ደግሜ ላንብበውና የዚህን ምሽት መልእክት በዚሁ ቃል ልደምድም። ልብ ብላችሁ ስሙኝ። እኛ ወንድሞችን የምንወድ ስለሆንን፣ እኛ ወንድሞችን፣ እኛ ደቀ መዛሙርትን፣ እኛ ክርስቲያኖችን፣ እኛ አጠገባችን ያሉ እህቶቻችንን ወንድሞቻችንን የምንወድ ስለሆንን ከሞት ወደ ሕይወት እንደተሻገርን እናውቃለን። ወንድሙን የማይወድ በሞት ይኖራል ይላል። አሁን ምርጫ ነው የሰጠን ቃሉ። በህይወት መኖር ነው በሞት መኖር ነው የምትፈልጉት? በህይወት መኖር ነው በሞት መኖር ነው የምንፈልገው? በጣም ቀላል ነገር እንድናደርግ ነው ቃሉ የሚያዘን። በህይወት ለመኖር የምትፈልጉ ከሆነ ወንድሞቻችሁን እህቶቻችሁን ውደዱ። አይ አንወድም ብላችሁ በሞት ውስጥ መቀጠል የምትፈልጉ ከሆነ እየጠላችሁ ቀጥሉ ነው የሚለን። አሁን በዚህ ምሽት ሁላችሁ ወደ ራሳችሁ ተመልከቱ ቤተሰቦቼ። በእርግጥ በሞት ውስጥ ነን ወይ? አሁን ምን ማለት ነው? በጣም በክፉ ልብ፣ በቂም፣ በጥላቻ በየደቂቃው በየቀኑ የምናየው የምናስበው ሰው አለ ወይ? ባሰብነው ቁጥር እንደው ደሜን ተከተካል የምንለው አይነት ሰው አለ ወይ? በእያንዳንዳችን ልብ ውስጥ በዚህ ምሽት የእግዚአብሔር ልጆች ከሞት ወደ ህይወት ተሻግረን ይሄን ምሽት ማሳለፍ አለብን። እንዲህ ያለ ነገር በህይወታችሁ ውስጥ ካለ፣ በልባችሁ ውስጥ ካለ በእግዚአብሔር ፊት በእግዚአብሔር ስም ከውስጣችን ሁላችን አውጥተን ልንጥለው ያስፈልጋል። ልክ አንዳች የለበስነውን ነገር ከላያችን አውልቀን እንደምንጥል እንዲህ ያለው ነገር አውልቀን ጥለን እግዚአብሔር ሆይ እስካሁን የጠላሁት እንዲህ ያለ ወንድም እንዲህ ያለች እህቴ አለች፣ ይሄን የጥላቻ ልብስ ይኸው አውልቄ ጣልኩኝ፣ ደግሞ የምወድበትን ፍቅር አብዛልኝ አብዛልኝ፣ በክፉ አላስበው፣ ስለ ውድቀቱ ሳይሆን ስለ መቆሙ ልጸልይለት፣ አቅም ስጠኝ፣ ጉልበት ስጠኝ ብለን በእግዚአብሔር ፊት መሆን ይጠበቅብናል። ለምን? በሞት ውስጥ እንዳንሆን እኛ ወደ ህይወት እንድንሻገር ያስተማረን አምላክ ክብርና ምስጋና ከዘላለም እስከ ዘላለም ለእርሱ ይሁን። መልካም ምሽት ይሁንላችሁ።